ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
حق المسلم على المسلم ست፣ አንድ ሙስሊም በአንድ ሙስሊም ያለው ሀቅ ስድስት ናቸው ብለው ከተናገሩት ሐዲስ እሱን ነው የምንመለከተው። የመጀመሪያው ይህን ሲናገሩ قيل ما هن يا رسول الله፣ ለነቢዩ ተባሉ፣ እነማን ናቸው ምንድን ናቸው ብሎ ሰሃቦች ይጓጉ ነበር። ለዒልም ፍቅር ነበራቸው። ይንገሩን አንቱ የአላህ መልእክተኛ ብለው ጠየቁ። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? قال إذا لقيته فسلم عليه፣ ወንድምህን ያገኘው ጊዜ ሰላምታ አቅርብለት። አሰላሙ አለይኩም ትልቅ እሴታችን ነው፣ የረሳ ነው። የሰላምታን ፈድል በዚች ፕሮግራም ላይ በደንብ እናያለን። ሁለተኛው وإذا دعاك فأجبه፣ ወንድምህ ጥሪ የጠራህ ጊዜ ጥሪውን አክብር አሉ። وإذا استنصحك፣ ምከረኝ ካለ ደግሞ فانصح له፣ ምክርህን ለግሰው። وإذا عطس፣ ያስነጠሰ ጊዜ فحمد الله፣ አላህን ካመሰገነ ደግሞ فشمته፣ አስደስተው፣ يعني ዱዓ አድርግለት፣ ዱዓ አድርግለት። እሱንም ዝርዝር ሁኔታውን እንመለከታለን። وإذا مرض፣ የታመመ ጊዜ ደግሞ فعده፣ ጠይቀው አሉት። وإذا مات፣ የሞተ ጊዜ ደግሞ فاتبعه፣ ጀናዛውን ሸኝ ቅበረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህም ስድስት ነጥቦች በዝርዝር እናያለን። ሚስጥራቸው ግን ምንድን ነው ከተባሉ የሙስሊሙን አንድነት ያጠናክራል። አላህ ስብሓነሁ ወተዓላ አንድ እንድንሆን በቁርአን ላይ በተለያዩ ቁርአን አያ አዞናል። ሱረቱ አል ኢምራን ላይ يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ወይ اتقوا الله፣ አላህን ፍሩት፣ حق تقاته፣ ትክክለኛ ፍራቻን ተገቢ የሆነ ፍራቻን አላህን ፍሩ። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አደራ እያለን ነው። አላህ ለእኛ ኩፍርን አይወድም፣ አይመኝም፣ አይፈልግም። ነገር ግን አደራ እያለን ሙስሊም ሆናችሁ ሙቱ፣ ሙስሊም ሆናችሁ ኑሩ። ዱንያ ብልጭልጭ ነገር አያታላችሁ፣ ዘይት አይሸውዳችሁ፣ ዱቄት አይሸውዳችሁ። የዱንያችን ትንንሽ ብልጭልጭ ሸውዷችሁ አታሏችሁ አኼራን አትሽጡት። ሙስሊም ሆናችሁ ኑሩና ሙስሊም ሆናችሁ ሙቱ ይላል። የሁላችንም ዱዓ መሆን ያለበት ይሄ ነው። ከዛ ምን አለ አላህ ስብሓነሁ ወተዓላ? ወላ ተፈረቁ አለ፣ እንዳትለያዩ አለ። ዋዕተሲሙ ቢሐብሊላሂ ጀሚዓን፣ በአላህ ገመድ ተያያዙ፣ በቁርአን በላኢላሃ ኢለላህ አንዱ ነው። ወላ ተፈረቁ፣ እንዳትለያዩ። እዚህ ጋር ትእዛዝ ነው፣ ነሕይ ነው ይላሉ። ዋዕተሲሙ ቢሐብሊላህ አምር ነው፣ ትእዛዝ ነው፣ አንድ ሁኑ። ወላ ተፈረቁ እንዳትለያዩ ደግሞ ነሕይ ነው፣ ክልከላ ነው፣ መለያየት። ወዝኩሩ ኒዕመተላሂ ዓለይኩም፣ የአላህን ጸጋ አስታውሱ በእናንተ ላይ የዋለላችሁን። إذ كنتم أعداء፣ ጠላቶች የነበራችሁ ጊዜ فألف بين قلوبكم፣ በልቦቻችሁ መካከልን አስተሳሰረ፣ አስማማ፣ አንድ አደረጋችሁ። فأصبحتم بنعمته إخوانا፣ በሱም ጸጋ ወንድማማቾች ሆናችሁ። ሱብሓነላህ። እሳት ጫፍ ላይ ነበራችሁ፣ ድልድይ ጫፍ፣ የእሳት አናት ጫፍ ላይ ነበራችሁ። فأنقذكم منها፣ ከዛም አዳናችሁ። ይህ ሁሉ ውለታ የዋለላችሁ ለእናንተ ነውና አስታውስ ይላል። አውስና ኸዝረጅን በተመለከተ የወረደ የቁርአን ነበር። አውስና ኸዝረጆች ለብዙ ለ120 ዓመታት በጣም ሲጋደሉ ሲጨራረሱ ምን ሲሉ ነበሩ። የአንድ ዘር ልጆች ናቸው። አባታቸው አያታቸው ሲመዘዝ አንድ ነው። ነገር ግን በቃ ይህ አነ አነ እኔ እኔ የሚለው ስሜት የአላህ አንድነት ውስጣችን ካልገባ፣ ለአላህ ብሎ ሰው ግንኙነቱን ካላጠናከረ የዛ አይነት መከራ ውስጥ ይገባልና አውስና ኸዝረጅ ለብዙ ዓመት አንድ ቀን የሁዶች ሁሌም ሸረኛ አይደሉ? የእኛን አንድነት ለማጥፋት አይደል የሚመጡት? የእኛን እሴቶቻችን ለማጥፋት አይደል በየጊዜው የሚሰሩት፣ የሚደክሙት፣ የሚለፉት? አሁንም ትላንትና ወደፊትም ይቀጥላል። ይሄ ነው ስራቸው። ሙስሊሙ ማህበረሰብ ደግሞ ይህንን ነገር ሊጠነቀቅ ሊያውቅ ይገባል። የውሙ ቡዓስ የሚባል ጦርነት መጨረሻ ያደረጉት ጦርነት ነው። አውስና ኸዝረጅ ቁጭ ብለው ሲጨዋወቱ ልክ እኛ ቡና ስንጠጣጣ ቆሎ ስንበላ አብረን አለ አይደል? እንደዚሁ ሲጨዋወቱ አንደኛው የሁዲ ይህንን ያህል እነዚህ ሰዎች ጭራሽ አንድ ሆነው መጫወት፣ መብላት፣ መነጋገር ጀመሩ አለ። ልጁን ይባላል ሂድና أتذكرون يوم بعاث፣ የቡዓስን ጦርነት ታስታውሳላችሁ ብላችሁ አስታውስላቸው። የዛኔ ከሌ ከሌ ማን እንደገደለ እንዲህ እንዳደረገ ጥቀስላቸው፣ ታሪክን አንሳላቸው። የዛኔ ነገሩ ይጋጋላል አለ። ሱብሓነላህ፣ አበሳጭቶት ነው። የሁዶቹ ሲሏቸው ያስታርቋቸዋል፣ ዳኛውን ይቀመጣሉ መዲና ላይ፣ ሲሏቸው ያጣሏቸዋል። ዛሬም ዓለም ላይ ያለው ይሄ ነው። አንድ አገር ከአንድ ሀገር ያባላሉ፣ ያጨራረሳሉ፣ እሳት ይለኩሳሉ። ዳር ቆሞ ደግሞ ይሞቁታል እሳቱን እነሱ። ሁሉንም እርስ በርስ ሲያጋጩ ሲያባሉ ምን ሲሉ የይሁዶች ስራ ነው። ይህን ስራቸውን ደግሞ አላህ ሱረቱል ማኢዳ ላይ ተናግሯል። ኩለማ አውቀዱ ናረን ሊሐርብ፣ ለጦርነት ሁልጊዜ እሳት በለኮሱ ጊዜ አላህ ያጠፈዋል አለ። ወየስዓውነ ፊል አርድ ፈሳደን፣ ምድር ላይ ፈሳድን ለማሰራጨት ይፋጠናሉ፣ ይቸኮላሉ አለ። ባህሪያቸው በጣም መጥፎ ባህሪ ነው። ሸር የተባለ ከየትም አይመጣም ከይሁዶች ቢሆን እንጂ ሸር፣ ላኢላሃ ኢለላህ፣ አላህ ይጠብቀን። የዛን የምቱ ልጁ አስታወሳቸው፣ ይህን ጦርነት አስታወሳችሁ፣ እከሌ ማን እንደገደለ ሲሉ ተነሳ አናንያ እኔ እኔ የሚል ስሜት፣ የእኛ ጊዜ ነው ያሸነፍነው እኛ ነን አሉ። ጀመሩ ጦርነት። አላህ ስብሓነሁ ወተዓላ ጅብሪልን ነቢዩን ዓለይሂ ሰላቱ ወሰላም ጋር ልኮ የኔ ቁርአን ያወረደ፣ واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። እስቲ አስታውሱ፣ ጠላቶች ነበራችሁ፣ እርስ በራሳችሁ የምትላተሙ፣ የምትጋጩ፣ የምትገዳደሉ ለብዙ ዓመታት። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ልኮ በሱ ራሕመት ይኸው አንድ አደረጋችሁ፣ አስማማችሁ። ይሄ ቁርአን ያወረደ፣ እኔ በመካከላችሁ ኑሬን ታደርጋላችሁ ብሎ ነብዩ ተቆጧቸው። ተለቃቅሰው ደግሞ ተቃቀፉ። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም አበረዱት። ስለዚህ የይሁዶች ስራ ነው፣ አንድነታችንን እንዲፈርስ ይፈልጋሉ፣ ይንቀሳቀሳሉና ይህን አንድነታችንን በጣም ልናጠናክረው ይገባል። አንድነታችንን ከምናጠናክርበት ትልቁ ነጥቡ ምንድን ነው ከተባለ ይሄ አሁን የሚጠቀሱ ሐዲሶች ናቸው። እነዚህን ደግሞ ለማወቅ ሁላችንም መጣር አለብን። መስጊድ ውስጥ ፕሮግራም ሲሰጥ ቁጭ ብለን አዳምጠን መውጣት አለብን፣ መስማት አለብን። ጊዜያችንን በዚህ መልካም ነገር ስናሳልፍ፣ ገንቢ እውቀቶችን ስናገኝ፣ ምን ስንል ከተለያዩ መጥፎ ነገሮች እንርቃለን። አንድነትን የሚያጠናክሩ ትምህርቶችን ስንሰማ፣ ስንማር፣ ስናነብ፣ ምን ስንል ራሳችንን እየቀየርን የጠላት ሴራ ገብቶን ወደ አንድነታችን ሙስሊሙን ወደ ማክበር የሚባለው ነገር ላይ እንመጣለን። አለበለዛ ግን በመሀይምነት በጅህልና የምንኖር ከሆነ ግን ሁሉም ይጫወትብናል። ሁሉም እንደፈለገ ሊያደርገን ይችላልና ዒልም የሚባለውን ነገር አደራ በየትኛውም ቦታ ቁጭ ብለን እንማር። ብዙ ጊዜ እዚች ጋር ምናልባት ከርዕሱ ጋር ባይገናኝም ስለ ዒልም አንድ ነገር ልበላችሁ ወንድሞች፣ እናቶች፣ እህቶች። መስጊድ ውስጥ ተቀምጠን ዒልም ስንከታተል ደረጃውን እናውቃለን አብዛኞቻችን። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ኢማም ሙስሊም በዘገቡት አባ ሁሬራ ባስተላለፉት ሐዲስ ላይ وما اجتمع قوم في بيت من بيوت الله፣ ሰዎች በአላህ ቤት አይሰባሰቡም ከተሰባሰቡ ቁጭ ብለው يتلون كتاب الله፣ የእሱን ኪታብ የሚያነቡ ከሆነ፣ ዚክር የሚዘክሩ ከሆነ፣ ቁርአን የሚቀሩ ከሆነ፣ ሐዲስ የሚማሩ ከሆነ፣ ዳዕዋ ሲደረግ ቁጭ ብለው መስጊድ ውስጥ ተሰባስበው የሚያዳምጡ ከሆነ إلا نزلت عليهم السكينة፣ በእነሱ ላይ ሰኪና መረጋጋት የሚባል ነገር ቢወርድባቸው እንጂ። ሰኪና መረጋጋት፣ ሰላም፣ ደስታ። ዛሬ ሰው መረጋጋት የሚባለው ነገር ጠፍቶበት እኮ ዓለም ላይ እያያችሁ ነው። ኤሮፖችን ምዕራባውያን እየተመለከትን ነው አይደል? ደስታን ፍለጋ ኸምር ጠጡ፣ ደስታን ፍለጋ ዚናው ተሰራ፣ ግብረ ሰዶሙ ተሰራ። ደስታ ፍለጋ ነው የሁሉ ነገር ለፉ፣ ደከሙ። መጨረሻ ደስታ የት አለ ብሎ አሰቡ፣ ራሳቸውን ማጥፋት። ሱብሓነላህ፣ ህይወታቸውን በራሳቸው እጅ ማጥፋት፣ በስለት መውጋት፣ ኤሌክትሪክ መጨበጥ፣ ባህር ውስጥ ራሳቸውን መክተት፣ ደስታ እዛ አለ ብሎ። አላህ ግን ምን አለ? ألا አዋጅ ንቁ፣ بذكر الله አላህን በማውሳት تطمئن القلوب ልቦናዎች ይረጋጋሉ አለ አላህ ስብሓነሁ ወተዓላ። ደስታን ፍለጋ ይሄን አደረጉ። إلا نزلت عليهم السكينة ሰኪና ይወርድባቸዋል። መረጋጋት የሚባለው ነገር በምን ምክንያት ከተባለ አላህ ቤት በመሰባሰባቸው፣ መስጊድ ውስጥ በመቀመጣቸው፣ ዳዕዋ በማዳመጣቸው የተነሳ ይህንን ስጦታ ያገኛሉ። ይህ ከአላህ በኩል የሚመጣ ትልቅ ስጦታ ነው። ሁለተኛ አላህ ስብሓነሁ ወተዓላ ራሕመቱን እንደ ዝናብ ያዘንብባቸዋል፣ ራሕመቱን ይለግሳቸዋል። አያችሁ ስጦታ። ሶስተኛ መላይኮች ይከቧቸዋል። አላህ ወዘከረሁሙላህ ፊመን ዐንደህ፣ እሱ ዘንድ ካሉት መላኢካ ጋር አላህ ያወሳቸዋል። ባሪያዎችን ኑና ተመልከቱ፣ ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው ከኔ ጋር ለመቃረብ ከኔ ጋር ለመዋደድ የሚሰሩትን ስራ ኑና ተመልከቱ። በሌላ ዘገባ እናንተ መስካሪዎች ናችሁ አሉ። አባ ሁሬራ ባስተላለፉት ቡኻሪ፣ ሙስሊም፣ ትርሚዚ በዘገቡት ሐዲስ ላይ ደግሞ ሐዲስ አልቁድስ ላይ እናንተ መስካሪዎች ናችሁ፣ እኔ እነዚህም ባሪያዎቼን ወንጀላቸውን ምሬያቸዋለሁ ይላል። ሱብሓነላህ፣ አላህ ወንጀላቸውን ከማራቸው አላህ ያድርገን። ቃለ አልመላኢካ ሚነል መለክ ይላል እዛ ላይ ሐዲሱ ላይ ከመላእክቶች መካከል አንደኛው መላኢካ ፊህም ፉላን ከነዛ መካከል አንድ ሰው አለ፣ ኢነማ ጃአ ሊሐጀቲሂ መስጊድ እኮ የመጣው ሐጃ ነበረችው እንጂ እንዲሁ አስበው ፕሮግራም ምናምን ሐዲስ ለማዳመጥ ቁርአን ለመቅራት ዚክር ለማድረግ አይደለም፣ ሐጃ ነበረው እዛው መስጊድ ውስጥ የመጣው ብሎ ሲናገር አላህም ይላል እሱም ቢሆን ከመልካም የተቀመጠ እድለቢስ አይሆንም የኔ መግፊራ ያገኘዋል ይላል። አያችሁ፣ መልካም ሰዎች ጋር መቀመጥ መልካም ቦታ ላይ መገኘት ትልቅ ደረጃ አለው። ከቦታዎች ሁሉ ኸይረኛ ቦታ አሉ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ነው አሉ። ከቦታዎች ሁሉ መጥፎ ቦታ ማለት ምንድን ነው? የንግድ ቦታዎች ናቸው። ለምን? ይሄ ገሽ ማታለሉ፣ ማጭበርበሩ፣ ውሸቱ ምኑ ስለሚንሰራፋበት ኸይረኛ ቦታ የተባለው መስጂድ ነውና ቢያንስ ወንድሞች ስራ ሰርተን ለፍተን ደክመን ስንመጣ ከመግሪብ እስከ ኢሻ መስጊድ እናሳልፍ። ከሱቢ በኋላ ጊዜ እንስጥ ለዲናችን፣ ራሳችን ለሩሃችን ቀለብ እኮ ያስፈልገዋል። የሩህ ቀለብ ደግሞ ዒልም ነው። ቤት ገብተን ሚዲያዎችን በመከታተል ሐዲስ ቁርአን የሚነገሩበትን ቻናሎችን እያየን እያዳመጥን ራሳችንን በእውቀት ልንገነባ ይገባል። ኩን ዓሊመን ወይ አስተማሪ ሁን ነው፣ አው ሙተዓሊመን ወይም ተማሪ ሁን፣ አው ሳሚዓን ወይም አዳማጩን፣ ወላ ተኩን ራቢዓን አራተኛ ግን እንዳትሆን ነው። አስተማሪ ካልሆንክ፣ ተማሪ ካልሆንክ፣ የሚሰጠውን ትምህርት ማናዳምጥ ከሆነ አራተኛ ማለት ባዶ መሆን ነውና ይሄ ደግሞ የሸይጣን መጫወቻ ነው የሚያደርገን። ዒልም ያለው ሰው ትልቅ ደረጃ ነው። ፈቂሁን አው ዓሊሙን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ዋሂዱን አሸዱ አለ ሸይጣን ሚን አልፊ ዓቢድን። አንድ ዓሊም ወይም ፈቂህ የሆነ ዲንን የተረዳ ሰው ለሸይጣን ብርቱ ነው ከ1000 ዓቢድ። ዓቢድ ማለት ምንድን ነው? አላህን ይገዛሉ፣ ነገር ግን እውቀት የሚባል ነገር የላቸውም። ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶችን ማሳሳት ይቀለዋል። ዓሊምን ለማሳሳት ግን ይከብደዋል። ዓሊም በዒልሙ ይከላከለዋል። ቢሳሳትም ዓሊም ወዲያው ይሆናል። ሐታ ይላሉ ዓሊም ያለበት ቦታ ላይ ጃሂሎችን ለማሳሳት ሸይጣን ይከብደዋል። ዓሊም ያለበት ቦታ ላይ ተው ይሄ አላህ አይወድም፣ ሐራም ነው፣ አላህ ይቆጣል እያሉ ምክር ይለግሳሉ። ስለዚህ የሸይጣን መጫወቻ ላለመሆን አንደኛውም ትልቁ ጥቅም ዒልም ነውና ዒልም ስንማር እውቀትን ስናውቅ ስለ ዲናችን ስንረዳ የጠላትን ሴራ በደንብ እናውቃለን። በዚህ ወቅት ደግሞ በጣም ልንማር ይገባል። ዲናችንን ልናከብር ልንወድ ይገባል። ዲንን ከማክበር ከመውደድ መካከል አንዱ ምንድን ነው? መማር ነው። ይሄ የጀመርነው ርዕስ አላህ ካለ በዝርዝር ሁኔታ አላህ ያደርሰን። በሚቀጥለው ሳምንት ሐቁል ሙስሊም ዐለል ሙስሊም ላይ የመጀመሪያው ኢዛ ለቂተሁ ፈሰሊም ዐለይሂ፣ እሱን ስታገኘው ሰላምታ አቅርብ፣ መመለስ ደግሞ ዋጅብ ነው። ወአለይኩም ሰላም ማለት ዋጅብ ነው። ሰላምታ ደረጃው ምንድን ነው? ምን ምን ጥቅሞች አሉት? እንዴት ነው ልንጠቀምባቸው የሚገባው የሚለውን አላህ ካለ በሚቀጥለው ሳምንት እንመለከታለን። አላህ እስከዛው ድረስ እኔንም እናንተንም ሰላም አቆይቶን ከዛም ባሉት ቀናቶችም ደግሞ ሰላም ቆይተን ትምህርቱን የምንከታተል አላህን የምንገዛ አላህን የምናስደስት አላህ ያድርገን። አላህ የታመመ ካለ አላህ ያሽረው፣ አላህ ይፈውሰው፣ ሐጃችንን አላህ ያውጣልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።